ከእናንተ ጋር ይሁን። የአእላፋት ዝማሬ 6 ቀናቶች ቀሩት። እንግዲህ በዕለቱ የአእላፋት ዝማሬ ለመታደም እንዲሁም ደግሞ ጌታችን ኢየሱስ ክርስቶስን ልደት ከዋዜማው ጀምሮ ለማክበር ቤተክርስቲያን ለማደር የምትሄዱ ለእናንተ ነው ይሄ መልእክቴ። በትዕግስት አድምጡኝ። በጣም ጥንቃቄ ማድረግ ስላለብን ነው። ነጭ ለብሶ የሄደ ሁሉ ክርስቲያን አይደለም። ነጭ ለብሶ የሄደ ሁሉ ደግሞ የጌታችንን ልደት ለማክበር አይደለም የሚሄደው። አብዛኞቹ የተወሰኑት፣ ብዙዎች ባይባሉ የተወሰኑት ሌቦች ሊዘርፉ የሚሄዱ አሉ። እንዲሁም ደግሞ ከቤተ ክርስቲያን ስህተት ፍለጋ የሚሄዱም አሉ። እና እኛ የሌቦቹን ጥንቃቄ ለመውሰድ ያህል ይህንን መልእክት ታዘጋጀውላችሁ። አንደኛ ካለመጨባበጥ ይጀምራል ጥንቃቄ። ወይም የማታውቁት ሰው እንደዚህ ሰውነታችሁን፣ ትከሻችሁን ወይም ሌላ ቦታ የሚሆን ቸብ ሊያደርግላችሁ አትፍቀዱ፣ ወይም አትጨብጡትም ደግሞ የማታውቁት ሰው። ይሄ አንደኛ የማፍዘዣ መንገድ ነው። መንፈሳዊ እህትነትና ወንድማዊነት ተፈጥሮ ሊሆን ይችላል፣ ግድ የላችሁም። አድራሻ ተለዋወጡና በሌላ ቀን ይደርሳል። በዕለቱ ግን ራሳችሁን መጠበቅ ስላለባችሁ ነው። ሌላው ደግሞ ከመርሃ ግብሩ ሲጠናቀቅ ስትወጡ በማታውቁት ሰው መኪና ሊፍት ቢሰጣችሁ አትግቡ። ቀን ቀን እንኳን ቅዳሴ ሲያልቅ ጠብቀው መኪና ይዘው መጥተው የቆረቡ እናትና አባቶቻችንን ለእነሱ ያዘኑ በመምሰል ሊፍት እንስጣችሁ ብለው ወስደው እየዘረፏቸው በአጉል ቦታ ጥለዋቸዋል። ብዙ ገጠመኞች ሰምቻለሁ፣ ደርሰውኛል። በጣም ያሳዝናል። በማታውቁት መኪና ሊፍት ቢሰጣችሁ አትግቡ። አሽከርካሪዎችም ከሆናችሁ ደግሞ የማታውቁትን ሰው ሊፍት አትስጡ። ይኸው በከተማችን ላይ በራይድ አሽከርካሪዎች ላይ ምን እየደረሰ እንደሆነ እያያችሁት ነው። እና የማታውቁትን ሰው ሊፍት አትስጡ። ሊፍት የሚሰጣችሁም ደግሞ በማታውቁት መኪና ውስጥ አትግቡ። እራሳችሁን ለመጠበቅ በቂ ኃይል ከሌላችሁ ማለት ነው። እናንተም ተደራጅታችሁ ካልሆነ በስተቀር ጊዜው አስከፊ ነው። መልካም ባሰብክ ቁጥር ለሰው ደግሞ የሚከፈል፣ መልሶ የሚከፈል ዋጋ በጣም የሚያሳዝን ነገር ነው። ከእግዚአብሔር ጋር የሚያጣላ ነገር ነው የሚፈጠረው እና ራሳችሁን ጠብቁ። በማታውቁት መኪና ሊፍት ውስጥ አትግቡ። ሌላው ደግሞ ሌሊት ወደ ቤተክርስቲያን ስትሄዱ፣ ለምሳሌ አንተ ብዬ ልናገር እና እንደ ምሳሌ እንዲሆን፣ አንተ ብቻህን ቤተክርስቲያን እየሄድክ እነሱ ሁለት ወይም ሶስት ሆነው ከታች ይመጣሉ። እነሱም ነጠላ ለብሰዋል። ልክ ይመጡና አንተ ስትደርስ መሀሉን ከፈት ያደርጉልሃል። አንተ መሀላቸው እንድትገባ፣ በመሀላቸው እንድታልፍ ማለት ነው። ከፈት ያደርጉልሃል። አንተ ተከፈተልኝ ብለህ ወደ መሀል ስትገባ እንቅ ያደርጉና የሚፈልጉትን ያደርጋሉ፣ ይዘርፈዋል። አንተ ከመጀመሪያውኑ እንዳትዘጋጅ፣ እንዳትጠነቀቅ፣ ምክንያቱም ነጠላ ስለለበሱ ከቤተ ክርስቲያን የመጡ ናቸው ወይ ወደ ቤተ ክርስቲያን እየሄዱ ናቸው ብለህ ነው የምታስበው። እና እንደዚህ አይነት ነገር እንዳይፈጠር ደግሞ መንገድ ላይ እየሄድክ ነጠላ የለበሱ ወይም ያልለበሱ የሚሆኑ ሁለት ሶስት ሆነው ሲመጡ አንተ ራስህን ለመጠበቅ እንዲመችህ ርቀትህን ትጠብቃለህ ከነሱ። ለመሮጥም ለማምለጥም እንዲመችህ፣ ድንጋይ ለማንሳትም እንዲመችህ ራቅ ማለት ርቀትን ከነሱ ጋር መጠበቅ አለብህ። ቤተክርስቲያን ገብታችሁ ደግሞ በቅዳሴ ሰዓት ላይ፣ በማህሌት ሰዓት ላይ ደግሞ በተለይ ሴቶች ጫማችሁን፣ ቦርሳችሁን፣ ጫማችሁን በፌስታል አድርጋችሁ ቦርሳችሁን ፊት ለፊታችሁ ነው ማስቀመጥ ያለባችሁ። ስትሰግዱም ታዩታላችሁ፣ ቆማችሁ ስታስቀድሱም ታዩታላችሁ። አንደኛ በጎንም ይሁን በተቀመጣችሁበት ወንበር ላይ ስታስቀምጡት ከኋላ ወንበር ላይ ማስቀመጥ ቦርሳውን ከነነፍሱ ነው ይዘውት የሚሄዱት። በጎን ካደረጋችሁት ደግሞ ከኋላችሁ የሆነው ሌባ ነው የሚሰርቃችሁ። በምላጭ ምላጭ ይዘው ይገባሉ። በምላጭ ትርትር ያደርገዋታል እስከታች ድረስ። ከዛ እጅ መስደድ ነው። የፈለጉትን ይዘው መውጣት ይችላሉ ማለት ነው። እናንተ ንብረታችሁን ለመጠበቅ አቅም አይኖራችሁም። ጾማችኋል፣ አክፍላችኋል። በዛ ላይ ድካም አለ፣ እንቅልፍ አለ። እነሱ ግን በልተው ጠጥተው ጥግብ ብለው ለዚህ ስራ ብለው ነው የሚመጡት። ስራ ነው፣ መደበኛ ስራቸው ነው። እነሱ የእናንተን ሰርቀው አይተውም ደግሞ ወጥተው እንደገና ማስረከብ ላለባቸው አስረክበው ሰውነታቸውን refresh አድርገው ነው ድጋሚ ወደ ሌላ ሰው የሚመጡት። ስለዚህ በስጋዊ አቅም ደረጃ አንመጣጠንምና ጥንቃቄ ለማድረግ ያህል ቦርሳችሁንም ከፊት ለፊታችሁ ነው ማስቀመጥ ያለባችሁ። ሌላው በተጨማሪ የምላችሁ ነገር ምናልባት እስቲ ከዚህ በፊት እንደዚህ አይነት ነገር ደርሶባችሁ የምታውቁ ሰዎች እስቲ comment ላይ ጻፉና ሌሎችም ገብተው ያንብቡና ለጥንቃቄ ይሆናቸው፣ ለጥንቃቄ ይረዳቸው ዘንድ ነው። የአእላፋት ዝማሬ መርሃ ግብር አዘጋጆች ከደረሳችሁ ደግሞ የቪዲዮ እባካችሁን ቤተክርስቲያን መርሃ ግብር ስታዘጋጅ መጀመሪያ የልጆቿን ደህንነት ታስቀድማለችና እስቲ መርሃ ግብሩ ሲዘጋጅ የአእላፋት ዝማሬ በጊዜ ተጀምሮ ትራንስፖርት በሚገኝ ሰዓት፣ ለትራንስፖርት አመቺ በሆነ ሰዓት ላይ ደግሞ ለምዕመናኖች ደህንነት ሲባል ቶሎ ቢጠናቀቅ በጊዜ ተጀምሮ፣ ምክንያቱም እዛን ዕለት ከአራቱም አቅጣጫ የሚመጡ ምዕመናን በጣም ከሩቅ ነውና የሚመጡት፣ ወደ ቤታቸው ለመድረስ በሰዓት እንኳን የቤተሰብ ኃላፊዎች ወደ ልጆቻቸው እንኳን ለመድረስ ትራንስፖርት በጊዜ በሚገኝበት ሰዓት ይሁን፣ እንደ አምናው አይሁን። አምናው በጣም መሽቶ ነበረ። በጣም ከሩቅ የነበሩ ሰዎች በእግር ሄደው ሄደው ነው ያደሩትና መንገድ ላይ ያደሩ አሉና እባካችሁን ሰዓቱን ታሳቢ ያድርጉበት። ሰላም እግዚአብሔር ከሁላችሁ ጋር ይሁን።